ባቸው መንገዶች ራሳቸው አደጋቸው ቀላል። አሁን ሁሉም ነገር አመቻቸና ያሰበው አልሆን ሲለው መጨረሻ ኦርዮን እንዲጠራ አዘዘ። ተጠርቶ መጣ። ሂድ ሚስትህ ጋር አለቃ እደር። እንዴ የወገኔ የሰራዊት አለቃና የንጉሥ የሰራዊት አገልጋዮች ሁሉ በጦር ሜዳ ሆነው እኔ በቤቴ ሄጄ ማደር እንዴት ይሆንልኛል? አላደርገውም አለ። ታማኝ ነበረ ኦርዮን ለእግዚአብሔር ሰው ለዳዊትም ታማኝ። ሂድ ብዬሃለሁ ሲለው ተደብቆ እዚያው በድንኳን አደረ ይላል። የመጀመሪያው ቀን ይህን ሲያውቅ መልሶ እንደገና ሄዶ እንዲያድር አዘዘ። አላደረገውም ይላል። ሶስተኛ መልሶ ነገረው፣ አላደረገው። ይህንን ሲረዳ ዳዊት ጽሑፍ ጽፎ ወደ ጦሩ አለቃ መልእክት ላከ፣ አሽጎ። የተጻፈ ጽሑፍ አንዴ ከታተመ በኋላ በንጉሥ ማተም ተከፍቶ አይታይም፣ ተከፍቶ አይታይም። ገና ደብዳቤው ሳይደርሳቸው ጉዳዩ የሚደርሳቸው ሰዎች አሉ። አሁን በእኛ ሀገር ደብዳቤ ይቅር መዝገብ ቤቱ ያሰራጫል፣ አካባቢ ያሰራጫል። በደረጃው የሚደርሰው ክርስቲያን ማለት እኮ በየተሰጠው ነው መታመን። እኛ ቄሶቹ በቅስናችን፣ መዝገብ ቤቶችን በመዝገብ ቤትነታችሁ መታመን አለባችሁ። የስልክ ወጪ ለምን ትጨምራል? እንዲሁ የወሬን ፍላጎት ለመወጣት ያህል ብቻ ተንፍሶ ለማረፍ እረፍት አይገኝም። በዚህ እንደዚህ የሚያደርጉ አሉ እና አይከፈትም። ያኔ ይሄ በመጽሐፍ ተጽፏል። እንደታሸገ የራሱን የሞት ደብዳቤ የዕዳ ደብዳቤ ኦርዮን፣ ይሄ በጌታችን ይመሰላል። ራሱ የሚሰቀልበትን መስቀል ጌታ ተሸክሞ ሄዶ በቀራንዮ ተክለው ሰቀሉት። ኦርዮን ልክ የራሱ የዕዳ ደብዳቤ ተሸክሞ ይዞ ሄዶ ንጉሱ ዳዊት ለጦሩ አለቃ እንደጻፈለት በጦር ሜዳ ከፊት አሰልፈው ደሙ እንዲፈስ አደረጉት። ኦርዮን ንጹሕ ሰው ኦርዮን ጽንስ ለማሳሳት በታሰበ ሐሳብ በተፈለገ ፍላጎት የተነሳ ደሙ ፈሰሰ። ኦርዮን ከሞተ በኋላ ግን ዳዊት ሰላም አላገኘም፣ ሰላም አጣ። በጣም ተጨነቀ። እግዚአብሔር ነቢይ ላከበት፣ ናታን የሚባል አንድ ሰው ነበረ፣ አንድ ባለጠጋ 100 በጎች ነበሩ። ይሄ ባለ አንድ ድሃ ደግሞ ነበረ፣ አንድ በግ ነበረችው። ባለጠጋው እንግዳ ሲመጣበት እኔ 100 በጎች አሉ፣ አሁን አንዲቱን በግ ወስጄ አርጄ አወራርጄ እንግዳዬን ባስተናግድበት ይጎሉብኝና 99 ይሆናሉ ብሎ የድሃውን አንዲቱን በግ ወስዶ አርዶ አወራርዶ አስተናገደ አለና በምሳሌ ናታን ለዳዊት ነገረው። ማን ይሄንን ያደረገ? እንዲህ ያለ ሰው በግዛቴ ካለ ፍርድ ይፈረድበታል፣ ሞት ይገባዋል አለና ፈረደ። አቤት ሁላችን በሌላው የምንፈርደው ፍርድ፣ በሌላው የምንፈርደው አሁን ምንም አንለውም። አሁን እግዚአብሔር የሚያየ ዝም ይላል። ምን አለ ቢቀስፋቸው፣ ምን አለ ቢያጠፋቸው የምንላቸው አሉ። ቢጀምር እኮ እግዚአብሔር እኛም አንተርፍ፣ እኛም አንተርፍ። ማን የሚተርፍበት ስራ ነው ይሄ? ቅጣት በግዛቴ ካለ እንዲህ ያለ ሰው ይቀጣል፣ ፍርድ ይገባዋል። እንግዲያውስ ይሄን ያደረግከው አንተ ነህ፣ አንተ ነህ። ይሄን ከሰማ በኋላ ዳዊት ውስጡን ሊቋቋም አልቻለም፣ ተጨነቀ። መዝሙር 6 ላይ ስታነቡ እግዚኦ በመዓትከ ኢትቅስፈኒ፣ አቤቱ በመዓትህ አትቅሰፈኝ፣ በቁጣህም አትገስጸኝ፣ ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? በጭንቀቴ ደክሜአለሁ። ምን ሆኛለሁ? ደክሜአለሁ። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። በምን የተነሳ? በሰራው ስራ የተነሳ። ስለዚህ ዳዊትን ገጥሞታል። የሰራነው ስራ፣ የገጠመን ነገር ይሄን በሕይወታችን ሊያመጣብን ይችላል። አራተኛው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በሐዲስ ኪዳን መጽሐፍት ውስጥ የጻፋቸው 14 መልእክቶች አሉ። ቅዱስ ጳውሎስ በመልእክቶቹ ብቻ አይደለም፣ በሕይወቱ፣ በአገልግሎቱ፣ በምሳሌነቱ ራሱ ሁል ጊዜ በቤተ ክርስቲያን የሚታሰብ አባት። ለምሳሌ አሁን ሲያገለግል አገልግሎ ለሚበላው ለሚጠጣው እንኳን በምዕመናን አይደገፍም ነበር። ቅዱስ ጳውሎስ በምዕመናን አይደገፍም ተናግሯል። ደግሞ አሁን ማስተምራችሁ የምሰብካችሁ ከጨረስኩ በኋላ ፍትፍት እንድትፈተፍቱልኝ አይደለም፣ የምሰብካችሁ ፍትፍታችሁን አስቤ አይደለም ብሎ ደግሞ ወረድ ብሎ በማንም እንዳይከብድ ለማንም ሸክም እንዳልሆን ድንኳን እሰፋለሁ አለ። ድንኳን እየሰፋ ራሱን ይመግባል፣ ከቻለ ደግሞ ለሌላውም ይተርፋል። ይተርፋል፣ አይከብድም። ምሳሌ ነበር። ራሱን ችሎ የሚኖር፣ ራሱን ችሎ የሚያገለግል፣ ለሚናገረው የማይቸገር፣ ለሚሰጠው አገልግሎት የማይቸገር፣ በምድራዊ ነገር ብቻ በሰማያዊም በመንፈሳዊ ሕይወቱ እንደዚሁ በጎ ምሳሌ የሆነ ነበር። በመጽሐፍ ውስጥ እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ ያለ እኔን ምሰሉ። እሱን ምሰሉ እያለ ብቻ አይደለም የሰበከው። እኔ ክርስቶስን እመስለዋለሁ እናንተ ደግሞ እኔን ምሰሉ ያለ። ይሄ ሐዋርያ እሱም ሸክም ነበረበት፣ ጫና ነበረበት፣ በውስጡ የገጠመው ፈተና ነበር። እንዳልታበይ ይሄንን ምን አለው? የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው አለ። ምን ስለነበር? ህመም ነበረው፣ የሆድ ህመም ነበረበት። ይሄ በጣም ይረብሸው ነበር። አንዳንድ ጨጓራ የሚያማችሁ ሰዎች ሰላም ሲነሳችሁ እንዴት እንደምትቸገሩ ታውቃላችሁ። አንዳንድ ደግሞ የጨጓራ ህመም ግሳትም አለው፣ ይረብሻል። ሰው ፊት አስሬ ማክሳት ያስጨንቃል፣ ይረብሻል። አያስጨንቅም? አያሳያችሁ ያላያችሁ ደግሞ ያየነውንም እግዚአብሔር ይምራል። ወደ ጠበሉ ወደ ምኑ መድኃኒቱ ብቻ አይደለም የሚፈታው ችግር። እንዲያውም ዛሬ መድኃኒቶቹ በራሳቸው ለበርካታ የካንሰር ህመሞች ራሳቸው ምክንያቶች ናቸው። በተለይ የሚመጠጠው ምን ውስጥ አንዱ ታገኙታላችሁ። የሕክምና ሙያተኞች ትኖራላችሁ፣ ምክር ልትሰጡ የምትችሉ እኛ ያነበብነው ነው የሰማነው እና እሱ ብቻ አይደለም፣ ጠበል ይፈውሳል። ይፈውሳል አይፈውስም? እስኪ ንገሩ፣ ይፈውሳል አይፈውስም? Side effect የሌለው ብቸኛ ጥሩ መድኃኒት ጠበላችን ነው። እግዚአብሔር አለው side effect? የተጠራጠራችሁ አለው ወይ? ምነው እስኪ ደስ አይልም? ምንም የለውም። ስለዚህ ይሄ የሚሰጠን አለ፣ ራሱ ሸክም አለው፣ ጫና አለው፣ የልብ ሐዘን አለው፣ depress ያደርጋል። ቅዱስ ጳውሎስ ሲታመም ይቸገር ነበር። ስለሚቸገር ስለዚህ ነገር ይሄ ከኔ እንዲለይ 3 ጊዜ ጌታን ለመንሁ አለ። አልሻረውማ። እባክህን ይርቅልኝ ዘንድ ፈቃድ ይሁን፣ አሁንም እባክህን ይርቅልኝ ዘንድ ፈቃድ ይሁን፣ አሁንም እባክህን ይርቅልኝ ዘንድ ፈቃድ ይሁን እያለ አብዝቶ ለመነ። ግን አብሮት ነበር ይሄ ህመም። ስለዚህ እሱም ቢሆን ይሄ ሸክም ገጥሞታል። አምስተኛ ኢያሱ። ኢያሱ ከሙሴ ቀጥሎ እስራኤልን በምድረ በዳ ይመራል። እስራኤላውያን የኢያሪኮን ቅጥር እግዚአብሔር አፍርሶ ካሻገራቸው በኋላ አንድ ነውር ሰሩ። እነዚህ እግዚአብሔርን ከማያመልኩ ከሆኑ ወገኖች ሄዳችሁ ማናቸውንም ነገር ከነሱ ዘንድ እንዳትወስዱ ብሏቸዋል። አንዳንድ ጊዜ ለጣዖት ቤት የተሰጠ ስጦታ ለምን የሆነ ነገር አውጥቶ ለራስ ጌጥ ማለት ይዞ እዚህ መግባት አይፈቀድም፣ ይከለከላል። መጽሐፍም የሚሰጠው ምክር ጣዖትን ከሚያመልኩ ወገኖች ቤት ገብታችሁ ወርቁ አማረን ብላችሁ ወርቁን፣ ብሩ አማረን ብላችሁ ብሩን፣ ምናው አማረን ብላችሁ ልብሱን እንዳትወስዱ፣ እንዳትነኩ፣ ለእናንተ እንዳታደርጉ ብሏቸዋል። አሁን አንድ አካን የሚባል ሰው አንድ ስህተት ሰራ። ከአብያተ ጣዖታት ወገን ከሆኑ ከከነዓን ሰዎች መንደር ገባና ደስ የተሰኘበት የወርቅ የብር ስጦታ ነበር፣ ጌጣጌጦች ነበሩ። እነሱን ወሰደና በድንኳን ውስጥ ወስዶ በመሬት ውስጥ ቀበረ፣ አስቀመጠ። እግዚአብሔርም አየና ተቆጣ፣ ተቀየመ፣ ለጠላት አሳልፎ ሰጣቸው። አንድ ሰው እግዚአብሔር ያልፈቀደውን ነገር ይዞ ስለተገኘ ማለት ነው። እንግዲህ አሁን አንዳንዴ ወገኖቻችን በረሃብ፣ ወገኖቻችን በችግር፣ ወገኖቻችን በበጎ ነገር ጉድለት ሊጎዱ ይችላል።
ምክንያቱ እኮ እግዚአብሔር አይደለም፣ እኛም የምንሆንበት ጊዜ ላይ ራሳችን እና በዚህ ጊዜ ለጠላቶቻቸው አሳልፎ ሲሰጥ ኢያሱ አየና በጣም አዘነ። ምን አለ? ዋይ ጌታ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ መቀመጥን ማዶ